ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ዓለም አቀፍ ፋኖ ሚዲያ አድማጭ ተመልካቾቻችን፣ ይህ የፋኖ ድምጽ ነው። በመረጃ ቴሌቪዥን መስኮት አማካኝነት ወደ እናንተ አይንና ጆሮ የሚደርሰው የህልውና ዝግጅታችን እነሆ ጀምሯል። በዛሬው የህልውና ዝግጅታችን እንግዶች አድርገን የተለያዩ ወቅታዊ ጥያቄዎችን እያነሳን ማብራሪያና ምላሽ እየሰጡን ቆይታ የምናደርገው በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የበላይ እዝ አራተኛ ደጃዝማች ኮር የዋዋ ጎቤ ክፍለ ጦር የህዝብ አስተዳደርና አደረጃጀት መምሪያ ኃላፊ አርበኛ እርሳቸው ታገለና የክፍለ ጦሩ የህዝብ ግንኙነት ኃላፊ አርበኛ ስማቸው ጥላሁን ይሆናሉ። ውድ አድማጭ ተመልካቾቻችን፣ ሁለቱም እንግዶቻችን በቀጥታ የስልክ መስመራችን ላይ ነው የሚገኙት። በቀጠናው ያለው አሁናዊ የፋኖ እንቅስቃሴ አደረጃጀትና የህዝብ አስተዳደር እንቅስቃሴዎች ምን እንደሚመስሉ ሌሎች ተጨማሪ ጥያቄዎችንም እያነሳን ምላሽና ማብራሪያ እየሰጡን ቆይታ የሚያደርጉ ይሆናል። እናንተም በያላችሁበት ሀገር ሆናችሁ እንደየሰዓት አቆጣጠራችሁ ሚዲያችንን በመምረጥ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። እስከ ውይይታችን ፍጻሜ ድረስ አብራችሁን እንድትቆዩ አክብሮታዊ ግብዣችን ነው። እኔ ወንዳለ ቢክስ ነኝ፣ አብሬያችሁ ቆይታ አደርጋለሁ። አድማጭ ተመልካቾቻችን ወደ ዝግጅታችን በቀጥታ እንሸጋገራለን። ጤና ይስጥልን። የዛሬ የዓለም አቀፍ ፋኖ ሚዲያ እንግዶቻችን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ አራተኛ ደጃዝማች ኮር የዋዋ ጎቤ ክፍለ ጦር የህዝብ አስተዳደርና አደረጃጀት መምሪያ ኃላፊ አርበኛ እርሳቸው ታገለና የህዝብ ግንኙነት ኃላፊ አርበኛ ስማቸው ጥላሁን፣ እንዴት ከረማችሁ? ባላችሁበት ቀጠና ያላችሁበት ሁኔታ እንዴት ነው? ሰላም ናችሁ ወይ?
ሰላም ነን፣ እግዚአብሔር ይመስገን።
እናመሰግናለን።
አመሰግናለሁ።
ስማቸው ጥላሁን ነኝ። አማራ ፋኖ ብሔራዊ ኃይል የአራተኛ ደጃዝማች ኮር የጎቤ ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ ነኝ። አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁኝ። እንግዶቻችን ሆናችሁ ለምናነሳቸው ጥያቄዎች ለህዝብ ግልጽነት እንዲሆንም ዋጋ እየከፈላችሁ የህይወት መስዋዕትነት እየተከፈለ እያደረጋችሁት የሚገኘው የነጻነትና የህልውና ተጋድሎም የደረሰበት ደረጃ ምን እንደሚመስል አድማጭ ተመልካቾቻችን ልታስረዱልን ስለወደዳችሁ ምስጋናችን ከልብ ነው። እንግዲህ በዛሬው ዝግጅታችን እንደዚህ እያለ ጀምሯል። ቀዳሚ የማደርገው አጠቃላይ እንደ ዋዋጎቤ ክፍለ ጦር በሚንቀሳቀስበት ቀጠና በተለይ በየት በየት አካባቢዎች እንደሆነና የተገኙ ድሎች፣ ውጤቶች ከሰሞኑ በተለይ ባለፉት 15 እና 7 ቀናት በአንድ ሳምንት ውስጥ የነበረው ወታደራዊ እንቅስቃሴ ምን ይመስላል? ወታደራዊ ፋኖ ቁመናስ በምን ሁኔታ ነው ያለው? በተለይ በቀጠናው ካለው ያገዛዙ ኃይል ጋር ሲነጻጸር እንዴት ነው ያለው ሁኔታ? ያላችሁበት ሁኔታ ለአድማጭ ተመልካቾቻችን ብታደርስልን። አርበኛ መቀጠል ትችላለህ። ስማቸው።
በጣም ጥሩ፣ እጅግ አመሰግናለሁ። የጎቤ ክፍለ ጦር የሚንቀሳቀስበት ቀጠና እጅግ በጣም ሰፊ ነው። በዚህኛው በሰሜን ጎንደር ቀጠና ነው። ጭልጋ፣ አዳኝ ሀገር፣ ጫቆ፣ መተማ፣ ቋራ፣ ወልቃይት ጠገዴና መላውን አርማጭሆ አካሎ ነው እየተንቀሳቀሰ የሚገኘው እስከ ዋልድባ ጫፍ አካባቢ ድረስና ወደ ቆራሪት፣ ወደ ታች በኩል ደግሞ ከሁመራ አካባቢ አደባይን እና ወደ ታችም ወደ ማይካድራ አካባቢ በስፋት እየተንቀሳቀሰ የሚገኝ ክፍለ ጦር ነው። አደረጃጀቱ ከዚህ በፊት በተለያየ ጊዜ እንደተናገርነው በ10 ብርጌዶች ተደራጅቶ ነው እየተንቀሳቀሰ ያለው። ብርጌዶቹን ለአብነት ለማንሳት ጠራ ብርጌድ፣ ዋግሽም ብርጌድ በሻለቃ ዋግሽም ነወጠ የተሰየመ ነው። ጠራ ብርጌድ የምንለው ደግሞ በአባ ጠራ በሬ በሪሁን ፈረስ ስም የተሰየመ ብርጌድ ነው። ክርስቲያን ታደለ ብርጌድ አለ፣ አጼዎቹ ብርጌድ የምንለው አለ፣ ብርሌው ብቃለ፣ ሰሜን ብርጌድ እያለ 10 ብርጌዶችን በስሩ አቅፎ እየተንቀሳቀሰ ነው የሚገኘው። ያው በቅርብ ደግሞ በስፋት ስነጋገርበት እንደሰነበት ነው። በተለይ ከአራተኛ ደጃዝማች ኮር እህት ክፍለ ጦሮች ጋራ ከአርበኞች ክፍለ ጦር ተከዜና ዘራይ አዲስ የክፍለ ጦርና ካገኘው ከደጀን ክፍለ ጦር ረመቱ ደጀን ክፍለ ጦር ጋር በመተባበር በዚህ በመተማ ቀጠና በሽመለ ጋራ በቁጥር 1 እና በዚህ ምንድነው የሱር ካምፕ እየተባለ የሚጠራው አካባቢ ከፍተኛ ተጋድሎ ሲያደርግ ነው የቆየው። በጋራ በጣም ረጅም ታሪክ የሰራበት አጋጣሚ አለ። ከፍተኛ የሆነ ምርኮ የተገኘበት ሁኔታ ነው ያለው። ዲሽቃዎች፣ ስናይፐሮች፣ ክላሽንኮቭ በተለያየ መልኩ የተገኙ፣ በተለይ ደግሞ የጎቤ ክፍለ ጦር እንደ ክፍለ ጦር እነዚህን አምስት ብርጌዶች ይዞ ሲንቀሳቀስ ይሄ ሞርታር የሚባለውን ከፍተኛ የሆነ የጦር መሳሪያ የተገኘበት እስከ 6 ጥይቱ ድረስ ይህን ምርኮ የሰራው በነገራችን ላይ ክርስቲያን ታደለ ብርጌድ ነው። በአርበኛ አጫዋች መንገሻ እየተመራ እጅግ በጣም ብዙ ተጋድሎዎችን የፈጸመበት ሁኔታ ነው ያለው። ወንድም ኤርታውም በዚህ በኩል ያለውንም ነገር ሊያግዘኝ ይችላል ብዬ አስባለሁ። Thank you።
መልካም፣ እጅግ አድርጌ ነው የማመሰግነው። በቀጠናው ስላለው አሁናዊ ሁኔታ ለአድማጭ ተመልካቾቻችንም ግልጽ ስላደረክልን እናመሰግናለን። አርበኛ ስማቸው ጥላሁን። እርግጥ የዋዋ ጎቤ ክፍለ ጦር ከስያሜው ጀምሮ እጅግ በጣም ለአማራ ሕዝብ ትልቅ ዋጋ በከፈለ አርበኛ ስያሜም የተሰየመ ነው። የእሱንም ህልም ለማሳካት የእሱን ግብም ለማድረስ እያደረጋችሁት ያለው ተጋድሎም ከፍተኛ መሆኑን በተደጋጋሚ በዕለታዊ የመረጃ ማሰባሰብ ሂደታችን የምንገነዘበው ነውና ከፍተኛ ተጋድሎ እየተደረገ እንደሆነ በቀጠናው በተለይ ባለፈው በሽመለ ጋራ የተደረገው ትንቅንቅም እጅን በአፍ የሚያስጭን ጀብዱ ሆኖ ያለፈ ነው። ስለዚህ ለምትሰሩት ለምትከፍሉት ዋጋም እጅግ አድርገን እናመሰግናለን። አርበኛ ስማቸው። በቀጥታ ወደ ሌላኛው ጥያቄ ነው በዚሁ የምሸጋገረው። ከአርበኛ እርሳቸው ታገለ ጋር እቀጥላለሁ። አርበኛ እርሳቸው ታገለ የዋዋ ጎቤ ክፍለ ጦር የህዝብ አስተዳደርና አደረጃጀት መምሪያ ኃላፊ፣ በቀጥታ ወደ አንተ ነው የምሸጋገረው። ምናልባት እንደ ህዝብ አደረጃጀትና አስተዳደር ኃላፊነትህ በቀጠናው ከሚገኘው የማህበረሰቡ ክፍል ጋር የምታደርጉት ግንኙነት፣ ውይይቶች በምን አይነት ሁኔታ እየሄደላችሁ ነው? በትክክል ከህዝቡ ጋር ዓላማውን በግልጽ ከማስረዳት የፋኖን የትግል ዓላማም በቀጣይ መዳረሻችሁን ግልጽ ከማድረግ አንጻር እያደረገችሁት ያለው የህዝብ ግንኙነት እንቅስቃሴ ምን ይመስላል? ከዚህ ባሻገር ከህብረተሰቡ ጋር ያለው ቅቡልነትና ተግባቦታችሁ በምን ደረጃ ነው የሚገለጸው? አርበኛ እርሳቸው መቀጠል ትችላለህ።
እሺ፣ እናመሰግናለን። ያው እንግዲህ እንደ ሰሜኑ ክፍል ወይም ደግሞ እንደ ወልቃይት ጠገዴ እስከ አዳኝ ሀገር ጫቆ እስከ መተማ ደንበር ባለው ልክ በዋዋ ጎቤ ክፍለ ጦር ከመጀመሪያ ከጥንስሱ ተነስቶ ብርጌድ እያለ ከብርጌድ ተነስቶ ሲሰራቸው የነበረውና በውስጡ የሚሰሩት የሚመሩት ሰራዊቶች የህዝብ ልጅና ለህዝብ የሚታገሉ መሆኑን አውቀው ህዝባቸውነን የህዝባቸውነን የቅድመ ሁኔታ በመረዳት እንዳካባቢው ሰራዊቱ የህዝቡንና የወገኑነን ችግር በየሄደበት ከማናቸውም ችግሮችነን የኛ ችግሮች ነው። እኛ የህዝብ ልጆች የምንታገለውም ለአማራ ህዝብና ለወገኖቻችን የወገኖቻችን የኢትዮጵያንን ችግር ለመፍታት መሆኑን እናውቃለን። ስለሆነም ከምንታገልበት የመጀመሪያ ለህዝብ መቆማችን የምናስረዳው ከጎናችን ወይም ደግሞ ከምንገኝበት ከአካባቢያችን ያለውን ህዝብ ችግሩን እየተረዳን የዕለት ተዕለት ችግሩንን ከህዝባችን ጋር፣ ምክንያቱም የምንታገለው የሀገራችን ታሪክና ባህል፣ ትውፊት፣ የኢትዮጵያን አንድነት፣ ሰላምና ነጻነት፣ መብት ሁሉንም በአጠቃላይ በሀገራችን ስትመራ የነበረችውና ከአባቶቻችን የወረስነውን ባህል ከአሁን ካለው ህዝባችንና ወላጅም ሆነ ታሪክ አውራሽ ህዝባችን እየተመከርን መሄዳችን ለኛ አዋጭ ይሆናል ብሎ በማመኑ ሰራዊቱ በሚመራው በሻለቃ መሪም ሆነ በብርጌድ ደረጃ መሪውን እያከበረ የሚሄድ ሰራዊት ገጥሞን እስካሁን መጥተናል። በዋዋ ጎቤ ክፍለ ጦር ከብርጌድ አንስቶ አሁን ክፍለ ጦር እስከሚሆን ድረስ ማለት ነው። ስለሆነም ህዝባችን በዚህ ልክ የህዝባችን ትርታውን ዝቅ ብለን የጫማ ሶል ሁነን እየጠየቅን በመንቀሳቀሳችን ያለውነን የህዝቡነን መንቀሳቀስ በእንትን በማለት አሁን ግዙፉ የዋዋ ጎቤ ክፍለ ጦር በመባል የሚታወቀው ይህን ቀጠና በጣም ታላቅ ስራ እየሰራ ይገኛል። ማህበረሰቡም ያለውን ህዝባዊና ንቅናቄ በማዕበልና በቁርጠኝነት እየተነሳ ያለበት ቀጠና አለ። ይህን ቀጠና እየመራ ነው ባለው። ለምሳሌ እነዚህ ቀጠናዎች አሁን ህዝቡ በቁርጠኝነት በተለያየ ድጋፍ ይህንንን የአማራ ብሔራዊ ኃይል የሆነውን ፋኖ እንደ እኛ ቀጠና ወይም እንደ ጎቤ ክፍለ ጦር በተንቀሳቀሰበት ማናቸውም በአማራ ሕዝብ እየታገለ ያለው ፋኖ ልክ በዚህ ልክ ይሆናል ብሎ አምኖ ትክክል በኢትዮጵያ ደረጃ በሀገር ውስጥም ሆነ በውጭ ሀገር እየታገለ ያለውን የኢትዮጵያ ልጅ የሆነውን የአማራ ፋኖ በልበ ሙሉነት በጎቤ ክፍለ ጦር ውስጥ ባለው ሰራዊት ቀናነትና የስራ እንቅስቃሴው አስደስቷቸው ሁሉም የአማራ ፋኖ በዚህ ልክ የሚታገል መሆኑን ህዝቡ ከልብ ተረድቶ የአማራን ልጅ የሆነውን ፋኖ ለመርዳት ዝግጁ ሆኗል። ለምሳሌ እነዚህን ያደረገው በመጀመሪያ በዳዋ ልነሳና ዳዋ ዳንጉራ በተባለው ቀጠና ማንኛቸውም ወደ 8 በቀበሌ ደረጃ ወደ 8 ቀበሌ የሚሆነው ህዝብ በአደረጃጀት ተደራጅቷል። ህዝቡነን ያለውነን በማጉረስ እንኳን ደህና መጣችሁ፣ በሰላም ተመለሱ፣ በጸሎትም ያለው በገንዘቡ የሌለው በጸሎት እንዲሁም በሀሳብ እየረዳ በርቱ፣ ክንዳችሁ ይበርታ፣ እናንተ ከእግዚአብሔር ጋር ወይም ከፈጣሪ ጋር ሆናችሁ የአማራንን ሰላምና ነጻነት አንድነት ታስከብራላችሁ። አባቶቻችሁ እስካሁን ያመጡትና ኢትዮጵያን እንደ ኢትዮጵያ ሲያስጠሯት የቆዩት በዚህ ልክ ነው ብለው በመምከር እዚህ አካባቢ ያለ ህዝብ ጠቅሎ የህዝብ የማበል ንቅናቄ አድርጎ በቁርጠኝነት እየተነሳ ይገኛል። እነዚህ ቀበሌዎች በዝርዝር አሁን ለመጥራት ጊዜ ባይኖረንም ከዛ ወደ ታችኛው ቀጠና ወደ መተማ ወረዳ ወደሚባለው አካባቢ ስንንቀሳቀስ እንደ አቸራ፣ ጋጅ፣ ወርኬ፣ አሻሚት፣ ላስታ፣ መሻ፣ ታጉር ቁጥር 1 እየተባሉ የሚጠሩት ቀበሌዎች በሙሉ እነዚህ በአደረጃጀትና በመዋቅራዊ እንትን የራሳቸውን ችግር በራሳቸው እየፈቱ የተጣላ እየታረቀና ጠቅላላ ትግሉን ህዝባችን አንዱም ከአንዱ ጋር ሳይጋጭ በአንድነት በፍቅር ወደ ግንባር ጫንቃውን አንድ ገጽ አድርጎ ኢትዮጵያን የሚያፈርስን ጠላት የአማራን ፋኖ ወይም በግንባር የሚገኘውን የፋኖ ሰራዊት አባላት በስንቅም ሆነ በተለያዩ ድጋፍ በሞራንም ድጋፍ እያደረገ ወደ ግንባር አይዟችሁ እያለ የሞራን እና የሀሳብ ድጋፍ በመስጠቱ የጎቤ ክፍለ ጦርም ሆነ ሌሎች ክፍለ ጦሮች በትስስር እያደረጉ ባለው ልክ አሁን በታላቅ ሁኔታ የጠላታችንን እና የፋኖ ዓላማና ቁመና ሲለካ በጣም እየተለያየ መጥቷል። የጠላት ስነ ልቦናው ተጎድቶ አሁን በየዕለት ተዕለት እየፈረሰና ያለበት ሁኔታ ዓላማው እየተበላሸበት ያው እንደ ጉም እየተነነ ያለበት ሁኔታ ይገኛል። የፋኖ ወይም ደግሞ የፋኖ ሰራዊት ይሰማል?
ይሰማል። አዎ ይቀጥሉ።
የፋኖ ሰራዊት አሁን ታላቅና እልህ አስጨራሽ የሆነ ሞራል ተሰምቶት ጠላትን እያሽመደመደ ይገኛል። ከሰሞኑ የተደረጉ ህዝቡ ከጀርባ አይዟችሁ፣ በርቱ፣ እኛ ከጎናችሁ ነን፣ የጎደላችሁን ጠይቁን፣ እናግዛችኋለን፣ ሀገራችን ሰላም እያመጣችሁ ነው። በተለያየ ምክንያት እናንተ ይህን ትግል ከጀመራችሁ የመጣልን ለውጥ እኛን እፎይታ አሳይቶናል። የግንባር ተስፋችን በልበ ሙሉነት በእናንተ ኮርተናል፣ እየጠበቅን ነው በማለት አይዞ በማለት እየገባ በሽመለ ጋራ ቁጥር 1 እና ሱራ አካባቢ በዛ መሀል በመግባት የጎቤ ክፍለ ጦር ጠቅላላ ያሉትን ጠራና ክርስቲያን ብርሌው ብቃለ ብርጌድ፣ ሰሜን ብርጌድ፣ ዋክሽም ብርጌድ እና ሌሎች ተጨምሮ የጎቤ ክፍለ ጦር ገብቶ እልህ አስጨራሽ እንትን ማለት ጠላትነን አላንዳች መስዋዕት አላንዳች ኪሳራ ጠላትነን ይዞት የተሰለፈውነን ከከባድ እስከ ነፍስ ወከፍ መሳሪያ በሙሉ እዛው ማስቀረቱ የክፍለ ጦሩ አመራር ምክትል አዛዡ ዘመቻ መሪው እኔም ባለውበት የህዝብ አስተዳደሩ ሌሎች ሌላው ኦርዲናንስ አመራሩም በቃ በተለያየ እነዚህ በበላይነት እየመራን የክፍለ የብርጌድ አመራሮችን በቀናነት ከኛ ጋር እልህ አስጨራሽ ትግል ከሳምንት ያላነሰ ደፈጣ በመጣል ጠላታችን እዛው አሽመድምደን አስቀርተናል። አመራርም ይሁን ያለ ይዞ የመጣው ማቴሪያል ከዛው እንዲወድም አድርገን ከዛ ውጭም ጠላት በሌትም ሆነ በጨረቃ እየሾለከ ቀጠናውን የለቀቀበት ሁኔታ አለ። እኛም ተቆጣጥረን አሁን ህዝባችን በቁጥር 1 ከተማ ላይ ህዝባችን ከ5,000 እስከ 8,000 የሚሆን ህዝብ እንኳን ደህና መጣችሁ ብሎ በጭብጨባ ተቀብሎን አንዳንድ ከብልጽግና ጋር ወይም ደግሞ ከጠላታችን ጋር ተገደውም ሆነ ወደው ተጠግተው የቆዩ ሰዎችም ሳያውቁም ሆነ እያወቁ ከብልጽግና ጋር የቆዩ ሰዎችም እኛ ጥሪ በማድረግና ህዝባችን እኛ የምንቆመው ለህዝባችን ነው። ከዚህ በፊት የነበረውን ስህተት እየማርን ከዚህ በኋላ አንድነታችን ይዘን ኢትዮጵያንን በጋራ የጋራ ሀገራችን እናደርጋለን፣ ሰላም እናመጣለን፣ የአማራ ህዝብ የቆመ ለኢትዮጵያ አንድነት ነው በሚል ጥሪ አድርገን ህዝባችንም ከኛ ጋር እያንጨበጨበ በሞራል እየተቀበለን ይገኛል።
መልካም፣ ጥሩ ማብራሪያ ነው እየሰጠህን የምትገኘው። በቀጥታም ወደ አርበኛ ስማቸው እሸጋግራለሁ። ከዚህ ከህዝብ ግንኙነት ስራ ጋር የተገናኘ ስለሆነ አሁን ቀደም ሲል ያነሳሁት ሀሳብ ከህዝቡ ጋር የሚደረጉ ውይይቶች ውጤታማነታቸው ምን ይመስላል? አርበኛ ስማቸው በተለይ ከውጊያ ጎን ለጎን አደረጃጀቶችን የማጠንከር እንደ አዲስ መዋቅሮችን የመስራት ስራዎች እየተሰሩ ነው የሚገኘው። በተለይ ደግሞ የዋዋ ጎቤ ክፍለ ጦርን እየመራ የሚገኘው ራሱ የዋዋ ጎቤ ልጅ አንተነህ ጎቤ መሆኑን በቅርቡ ከሳምንት በፊት የተሰሩ አደረጃጀት ስራዎች ያሳያሉና ሌሎችም ክፍለ ጦሩን የማዘመን፣ የማደራጀት፣ ብቁ የማድረግ፣ ከአገዛዙ ሊሰነዘሩ የሚችሉ ጥቃቶችን በአግባቡ ሊመክትና በማጥቃትም ድል ሊያስመዘግብ የሚችል አደረጃጀቶችን በመስራት ረገድ እንቅስቃሴዎች እያደረገ ነው የሚገኘውና ይህንን ለህዝብ ከማሳወቅ አንጻር ህዝቡ በተለይ አገዛዙ ኃይል በአማራ ህዝብ ላይ ያደረሰ የሚገኘውን ጭፍጨፋ በተግባርም የዚሁ ሰለባ ስለሆነ ህዝቡ ይረዳዋል። እርግጥ ይህንን በግልጽ ለህዝቡ ከማስረዳትና ከማሳወቅ አንጻር፣ ግንዛቤ ከመፍጠር አንጻር ምን ስራዎች እየተሰሩ ነው የሚገኙት? አርበኛ ስማቸው መቀጠል ትችላለህ።
በጣም ጥሩ። እንግዲህ የተነሳው ሀሳብ በጣም ትክክልና አግባብ ያለው ሀሳብ ነው። እኛ እየሰራን ያለ ነው እንደ ጎቤ ክፍለ ጦር ምንድነው የአማራ ፋኖ ብሔራዊ ኃይል ራዕዩ፣ ተልእኮው፣ አላማዎቹ ምንድናቸው የሚለውን ነገር በጥቅል ለህዝቡ እያስረዳንና እያስገነዘብን ነው የምንገኘው። በእርግጥ በአንድ ጊዜ ሁሉንም ነገር መፍትሄ ማግኘት እንችላለን፣ መስጠት እንችላለን ማለት አይደለም። መፍትሄ በየጊዜው እየተስተካከለ ሁኔታዎች ካደራደር ከፍ እያሉ እንደሚመጡ ለህዝቡም እያስረዳን ነው። ለምሳሌ የኛ የራሳችን መመሪያዎች አሉ። ሰራዊት የሚተዳደርባቸው የስነ ምግባር መመሪያዎች የመጡ የጸደቁ አሉ። እነሱንም በተለያየ መንገድ ተግባራዊ እያደረግን ለህዝቡ እያሳየን ነው። መተዳደሪያ ደንብ አለ። መተዳደሪያ ደንቡንም መነሻ በማድረግ በተለያየ መንገድ ምን እየሰራ እንደሆነ የራሱ form የሆነ ድርጅት እንደፈጠርን ይሄ አፋብኃ የምንለው የአማራ ፋኖ ብሔራዊ ኃይል ድርጅት እንደሆነ፣ ተቋም እንደሆነ፣ ተቋም እንደተመሰረተ፣ በጋራ እየሰራ እንደሆነ፣ ጥቅል እንደ አማራ አንድ ላይ ቁመን እንቅስቃሴ እያደረግን እንደሆነ ለህዝቡ እያስረዳን ነው። ህዝቡ ላይ እየደረሱ ያሉ ጫናዎች አሉ። ለምሳሌ አስተዳደራዊ በደሎች አሉ። ጉልበት ያላቸው አካላት አሉና እነዛን ነገሮች መፍትሄ በመስጠት በኩል ራሱ ፍትሃዊ የሆነ ነገር በጣም በሚገርም ሁኔታ ብልጽግና ከሚሰጠው ከነበረው የፍርድ ቤት፣ የአቃቢ ህግ እና የፖሊስ ምናምን የሚባል አገልግሎት እጅግ በተሻለ መንገድ ነው በእኛ አካባቢ እንቅስቃሴ እየተደረገ ያለው፣ ወጪ በሌለበት ሁኔታ፣ አድካሚ ባልሆነ መንገድ። ምክንያቱም ቅድም ወንድም ኤርታው ሲናገር እንደነበረው አካባቢያዊ መስተዳደሮችን በመፍጠር፣ የአካባቢ ኮሚቴዎችን በማቋቋም፣ የግጭት አስወጋጅ ዘርፍን በማቋቋም፣ የሽማግሌዎችን መሪ በማድረግ በማዘጋጀት ህዝቡ ራስ በራሱ እንዲመራራ መፍትሄ እንዲያገኝ በማድረግ በኩል ከፍተኛ የሆነ አስተዋጽኦ እየፈጠርን ያለ ነው። እንደኛ ቅድም ስትናገረው እንደነበረው ከአደረጃጀት አንጻር ለምሳሌ ከዚህ ቀደም የክፍለ ጦራችን ዋና አዛዥ የነበረው ዶክተር አታለለ ሰጠኝ ነው። አሁን እሱ በዚህ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ላይ የጤና መምሪያ ኃላፊ ሆነው ተመድበው እየሰሩ ነው ያሉት እና ያንንም መነሻ በማድረግ ወደ አራተኛ ደጃዝማች ኮርም የተሸጋሸጉ የኛ የክፍለ ጦራችን አመራሮችንም ታሳቢ በማድረግ በተለያየ መንገድ አሁን የአመራር ሽግሽግ ያደረግንበት መንገድ አለ። ለምሳሌ በዋና አዛዥነት አንተነህ ጎቤ መልኬን ያስቀመጥንበት፣ ምክትል መንገሻ አስራት፣ ዘመቻ ኢሳያስ ሰጠኝ አንዳርጌ፣ ምክትል ዘመቻ አጫዋች መንገሻ፣ አስተዳደር ተቀባ በላይ ፈረደ፣ ሎጂስቲክ ኮኬ ፍስሐ፣ ምክትል ሎጂስቲክ ብርሌው ሰጠኝ፣ ፋይናንስ መኮንን ጫቅሉ፣ ምክትል ፋይናንስ በለጠ ተካልኝ፣ አደረጃጀት አሌክስ ገብሩ፣ ፖለቲካ መኳንንት አላምረው፣ ህዝብ ግንኙነት እኔ ራሴ ስማቸው ጥላሁን ብዬ ነኝ። ህዝብ አስተዳደር እርታቸው ታገለ ነው፣ ቅድም አሁን አብሮን ያለው ማለት ነው። በዚህ መንገድ ልዩ ተልእኮም ሙሉ ቀን ጌትነትን ህግና ስነ ምግባር ግለጠው አለባቸው ስልጠና ጋሻው፣ ቀጠናዊ ትስስር ተቀባጭ አቅሉና ኦርዲናንስ ተስፋ ይላቅ በመሆን ምደባ ያደረግን፣ ይህንም በተለያየ ማህበራዊ ድህረ ገጾችንም ያስተላለፍንበት መንገድ አለ። በዚሁ አጋጣሚ ይህን ሪፎርም የሰራንበት በደንብ ካዳደር እያደግን እየመጣን ከህዝቡ ጋር እየተግባባን የህዝቡ የማህበረሰቡን ችግር እያወቅን እየለየን እየሄድንበት ያለው መንገድ አለ። ጥሩ አካሄድ ነው ያለነው። እንግዲህ እያደግን ነው። ድርጅታችን ደግሞ የሚሰጠንን ተልእኮ በተዋረድ መሰረት ከላይ ወደ ታች የሚሰጠንን ተልእኮ እየፈጸምን ከታች ወደ ላይ ደግሞ መዋቅሩን ጠብቀን ሪፖርት እየሰራን እያስተላለፍን የምንገኝበት መንገድ ነው ያለው።
መልካም አርበኛ፣ አመሰግናለሁኝ። ምናልባት ቀደም ሲል ካነሳነውም አንተም ከመለስከው ምላሽ ጋር ተነስተን ወደ አርበኛ እርሳቸው ታገለ መለስና እንደ ቀጠና እናንተ ነጻ ባወጣችኋቸው ቀጠናዎች የህዝብ አስተዳደርን በመመስረት የህዝቡ የሚያነሳቸውን የተለያዩ ጥያቄዎች ከመፍታት አንጻርና የማህበረሰባዊ ፍትህን ከማንበር አንጻር ከአገዛዙ በተሻለ መልኩ ተግባራዊ ያደረጋችሁ እንደሆነ ቀደም ሲል ገልጸህልኛልና ምናልባት አገዛዙ ባለባቸው አካባቢዎች ደግሞ እንደዚሁ ከፍተኛ የህዝብ በደል፣ እንግልት ይደርሳል። አሁን ላይ ደግሞ እንደ አገዛዙ ብልጽግና ኃይል እንደ ክልሉ ብልጽግና በተለይ የወልቃይት ጠገዴ እነ መተማን ጨምሮ አሁን በጠቀስካቸው በቁጥር አንድ እንደዚሁም በአርማጭሆ፣ በአዳኝ ሀገር ጫቆ በቀጠናው አሁን እናንተ የምትንቀሳቀሱባቸው አካባቢዎች ከፍተኛ የኢንቨስትመንት ስራዎች ያሉባቸው ከፍተኛ ባለሀብቶች፣ ነጋዴዎች፣ አርሶ አደሮችም በመንቀሳቀስ የሚያለሙባቸው በርካታ ሀብትም የሚፈስበት መዋለ ንዋይ የሚፈስበት በዚያው ልክ ደግሞ በርካታ ገቢም የሚገኝበት ቀጠና ከመሆኑ ጋር ተያይዞ የአገዛዙ ኃይል በቀጠናው በቤተሰብ በዘመድ አዝማድ በማድረግ በቀጠናው የሰፈሩትን ባለሀብቶች በማፈናቀል የራሳቸውን ዘመዶችና የሚቀርቧቸውን በጎጠኝነት በአካባቢ በሰፈር የመተካት እንቅስቃሴዎች በሰፊው እየተነሳ ይገኝ ነበር። ለሚዲያችንም ተደጋጋሚ ቅሬታዎች እነሱ ነበርና በተለይ ከሱ ቀጠና እነዚህ አይነት ተመሳሳይ ጥያቄዎች የሚነሱትን ችግራቸውን እናንተ ተረድታችሁ ከመፍታት አንጻር ቀጠናዎችን ነጻ ከማውጣት አንጻርና እናንተ ባላችሁባቸው ቀጠናዎች ደግሞ እንደዚህ አይነት ችግሮች ሲገጥሙ እነዚህን መፍትሄ ከማበጀት አንጻር ያለው እንቅስቃሴ ምን ይመስላል? በተለይ ግልጽ ብታደርግልን። ከሱ አካባቢ ሙሉ ለሙሉ ባላውቀውም ከሞፈር ዘመት ይመስለኛል የሚባለውና እንደዛ በሚል በአካባቢ የሚንቀሳቀሱ አልሚዎችን የማሰቃየት ሁኔታዎች በተደጋጋሚ ይነሳሉ። ፋኖ ለነዚህ አይነት እና መሰል ጥያቄዎች መፍትሄ አበጀ የሚሄድበት መንገድ ምን ይመስላል? አርበኛ እርሳቸው በዚህ ላይ ያለህ አስተያየት ምንድነው? ምላሽም ካለ ለአድማጭ ተመልካቾቻችን ብታደርስልን።
እሺ መልካም፣ ልክ ነው። አሁን በዚህ ጉዳይ ይሄ አጥፊው ብልጽግና የሚባለው ምናልባት በዚህ ቀጠና እንደምናየው አሁን ከመጣንም ቢሆን ምናልባት ይሄ የአማራ ልጅ ወይም ደግሞ የአማራ ህዝባዊ ሰራዊት የሆነው ፋኖ ባለበት ቦታ የህዝቡ ችግር እንደተፈታና እያየን እያስተካከልን መሆኑን ተረድተናል። ከዛ ውጭ ብልጽግና በያዛቸውና የብልጽግና ስራ አስፈጻሚ ባሉበት አካባቢ ከብልጽግና የሆነ ተልእኮ ይዞ እየመጣና አሁን እንደተባለው ከየትም ቦታ ከቦታ ወደ ቦታ ሌላ ቦታ የመጡ ባለሀብቶች እንዲገቡበት ከዚህ ቦታ ወይም በጥያቄ ለምን የሚባል ጥያቄ ሲመጣበት ለምሳሌ የአካባቢውን ባለሀብቶች አልሚ ባለሀብቶች ስንት ንብረትና ሀብት ባለበት ሁኔታ ምክንያቱም እንዲለቁ ተጠይቀው አልለቅም ወይም ደግሞ ምክንያቱም የምንለቅበት ምክንያት ይነገረን ብለው እየጠየቁና ክርክራቸውን ፍትሃዊ ጥያቄያቸውን ወደ እነሱ እያቀረቡ ምላሹ ሲከብዳቸው ማድረግ የቻሉት አሁን ምንድነው ባለሀብቱን አንደኛ እንትን በቃ በሌላ በሌባ በዘራፊ ሌባ አስመስለው አስልከው ባለሀብቱ በመንገድ በነጻነት እንዳይንቀሳቀስ መኪና የስራ መኪና ሲጫን በመንገድ ሹፌሮችም ሆነ መኪናው እየታገተ በሚሊዮን ደረጃ እየተጠየቀ ያለበት ሁኔታ አለ። ይሄ ቦታ ደግሞ ብልጽግና ወይም የብልጽግና ተላላኪ የብርሃኑ ጁላ ጦር በሰፈረበት አካባቢ ነው። ይሄ ከብልጽግና የተላከ ሰው ነው ይሄን እያደረገ ያለው ማለት ነው። አንዳንዶች ስንይዛቸው ያገኘነው መረጃ አለ፣ በኋላ ግልጽ ማድረገው ቢሆንም ሁለተኛ ከካምፕ ወይም ደግሞ ከባለሀብቶች የድርጅት ቦታ እየተሄደ ይህን ያህል ብር ትከፍላለህ፣ 1 ሚሊዮን ትከፍላለህ፣ እንደዚህ ታደርጋለህ፣ በስልክ እየተደወለ እኔ የጎቤ ክፍለ ጦር ነኝ፣ እኔ የእንትና ክፍለ ጦር ነኝ፣ እኔ የእንትና ብርጌድ የእንትና ሰራዊት ነኝ እየተባለ በስልክ በማይታወቅ ሰው እያስደወሉ 1 ሚሊዮን 5 ሚሊዮን ትከፍላላችሁ እያሉ የሆነ የፕሮፓጋንዳ ወይም ባለሀብቶችንን እና የዚህ አካባቢውንን የቀጠናውን ኢንቨስትመንት ሰዎች የማሸማቀቅ ስራ እየሰሩ ይገኛሉ። አሁን የአማራ ፋኖ የጎቤ ክፍለ ጦር አሁን በቀጠናው ገብተን ትልቁነን የቤት ስራ እየሰራን ያለን ባለሀብቶችን የማረጋጋት እየገባን ያለውን ሁኔታውን እያየን የስልክ ቁጥሩን ራሱ እያወጣን በቴሌም እንዲወጣ እየታገልን ያለበት ሁኔታ አለ። ነገ ይወጣል ብለን እንገምታለን። ይህንን እየሰራ ያለ ግን አንዳንዱ መረጃ ስናገኘው የብልጽግና ተልኮ መሆኑን ሙሉ በሙሉ አረጋግጠናል። ይህን እየያዝንበት ነው ያለ። ሽመለ ጋራ ለምሳሌ የባንዳ ወይም የብልጽግና ሰራዊት አለ። ከዛ ሽመለ ጋራ ከዛው 1 ኪሎ ሜትር በማይርቅ ሰው እየታገቱ ባለሀብቶች መኪና እየታገተ 1 ሚሊዮን አምጣ ተብሎ ትላንት ራሱ 100,000 ብር የተከፈለበት ሁኔታ አለ። 1 ሚሊዮን ካላመጣ ተብሎ ሹፌሩ የታገተበት ሁኔታ አለ። የኛ ሰራዊት ሲንቀሳቀስ ሹፌሩ ተለቋል የሚባል ነገር አለ። ስለዚህ አሁንም እያደረጉ ያለ ይህን አካባቢ የቀጠናው ያለውን እንትን ብልጽግናዎች ለማስለቀቅ ሙከራ አድርገዋል። ቢሆንም ግን አልተሳካላቸውም። አሁን ከማንኛውም ባለሀብት ጋር እየተገናኘንና የዲሲፕሊን ስራ እየሰራን እነሱነን ከዚህ ችግር ከብልጽግና የተንኮል ሴራ ልናወጣ ሙከራ አድርገናል። ችግሮችን በዚህ ልክ እየሰሩባቸውና ሴራው እስከዚህ ድረስ የሄደውን እዛው ለምሳሌ ሸዲ ኮጭታ አካባቢ እንትን ብለዋል። አሁን በረሃው ላይ እኛ ገብተን እያስቆምነው ሲሆን በዚህ ሳምንት በተደረገው እልህ አስጨራሽ ውጊያ ጠላትነን አስለቅቀን እኛ ገብተን እዚህ ላይ ስናስቆማቸው ወደ ከተማው አካባቢ ለምሳሌ ብልጽግና ወዳለበት ወደ ገንዳዋ ወደ የዞን ከተማ ወደሚባለው አካባቢ በሱ አካባቢ አሁን በዛ የቅማንት እንትን ነው ወይም ደግሞ ወዘተ እያሉ በምክንያት አድርገው ከቢሮ በቃ ብልጽግና መዋቅር ውስጥ እየተላከ ባለሀብቱንም ማንኛውም አርሶ አደር ገበሬውን እያሳቀቁ ያሉበት ሁኔታ አለ። አሁን አርሶ አደሩ በሙሉ በዚህ ምክንያት እየተሳቀቀ ባለሀብትም አርሶ አደርም ወደኛ እየመጣ ያለው ችግሩንን የብልጽግና ሴራ እኛን ማጥፋት ባለሀብትም ይሁን ማንኛውም የአማራን ሕዝብ ያለበትን ቁመና ለማጥፋት የጣረ መሆኑን እስካሁን ያልገባቸው ብዙዎች ነበሩ። አሁን ግን እየገባን እያረጋጋን ያለት ከተማው ላይ ራሱ መታገት የተጀመረበት ለምሳሌ አሁን ይቅርና በባለፈ ወደ 3 ነው 4 ወራት ሊሆን ነው። ምን ተደረገ? ብልጽግና የላካቸው አንድ በቃ የባለሀብትነን ሰራተኛ ማለት ከብት እረኛ ወይም ልጅ እየወጡ የሚያርዱ ነበሩ። ህፃናት ላም የሚጠብቁ ሲታረዱ ነበር፣ ገንዳዋ ከተማው አካባቢ ማለት ነው። ስለዚህ ይሄ ችግር ሲፈጠር በዛ አካባቢ ያለ የኛ ሰራዊት የኛ ፋኖ ሰራዊት በፎርገና በተባለው አካባቢ የነበረ ሰራዊት ተጠግቶ በጨለማ እነዚህን ሰዎች አንዱ ተያዘ። ሲጠየቅ 20 እንትን በዚህ ስራ አሰልጥኖ የላካቸው የክልሉ የብልጽግና ስራ አስፈጻሚ 20 አሰልጥኖ የላካቸውና የባለ ሀብትነን እንደዚህ ልጆችን ወይም የሀብት ጠባቂዎች የተባሉትነን እንዲያርዱና እንትን እንዲሉ በቃ በሳት እያቃጠሉ እንዲሄዱ አስከሬኑም እንዳይገኝ በሳት እያቃጠሉ እንዲሄዱ በቡድን የተላኩ መሆናቸውን የተገለጠበት ሁኔታ አለ። ከዚህ በፊት ምናልባት እና አርበኛ ሲሳይ ያስተላለፉት ይመስለኛል። ለምሳሌ ላንሳው ብዬ ነው። አሁንም በዛ ልክ ባለሀብቶች በጣም ተሳቀዋል። ራሱ ዛሬ ለነ አርበኛ ሲሳይ፣ ለነ አርበኛ በለጠ፣ ለሌሎችም የበላይ የአንድነቱ አመራሮች ለሁሉም ለናስቻለውም አሳውቀናል ለመሪዎች። ይህ ችግር እየፈጠረ ያለው ግን ብልጽግና ራሱ እንደዚህ አድርጎ እያሰማራ ነው ያለ። ከዛ ውጭ ቅድም እንደተባለው
ለማጥፋት ነው ይህንን ያደረገው ፋኖ ነው ለማለት ነው ወይንስ ደግሞ ለብልጽግና ድጋፍ የማያደርጉ የማይደግፉ ባለሀብቶችን እያማረሩ ከቀጠናው ለማስወጣት የተደረገ ሴራ ነው? አላማው ምን ይመስላል? በዚሁ አርበኛ ማብራሪያ ብሰጥበት።
ጥሩ፣ እንግዲህ አንደኛው የፋኖን ሁለት ነው ተልኮ የዚህ አንደኛው የመጀመሪያው የፋኖን ስም ለጥላሸት ለመቅባትና ለማጥፋት ነው። ሁለተኛው አሁን በቃ ይሄ እንትን ባለሀብቱ በተባለው ልክ ከዚህ ቦታ እንዲወጣና ቦታውን ከተለያዩ ቦታ ለመጡ ሰዎች ወይም ደግሞ ባለሀብቶች አሳልፎ ለመስጠት የተፈለገ ሴራ ነው። ሌላኛው ከዚህ ያሉ ባለሀብቶችም በወጭ በኢኮኖሚ እንዲሽመደመዱ ተፈልጎ ነው። እነዚህ ምክንያቶች ናቸው። እነዚህ ምክንያቶች መሆኑን ደግሞ የአማራ ፋኖ የአማራ ህዝብ ሰራዊት የሆነው ፋኖ በግላጭ እያሳየና እውነቱን እያስመሰከረ እስከሆነ ድረስ ሌባነንን ተከታትሎ ፋኖ መስሎ የፋኖነን ሚሊተሪ ለብሶ የሚዘርፍንን ከአደረጃጀቱ የወጣ ፋኖ ነኝ እያለ በፋኖ ስም ህዝብን የሚያሳቅቅን እየተከተለ እያሰረ እጅ የሰጠን እያሰረ ለእርምጃ እየወሰደ ከእጅ አልሰጥም ያለ እስከ መግደልም ድረስ እየደረሰ የህዝብነን ስቃይና መከራ የሚያሳይ ህዝብን የሚያንገላታ ወገናችንን አላስፈላጊ ጥያቄ ከፋኖ መርህ ውጭ የሚራመድ ካለ እርምጃ እየወሰደ መሆኑን የአማራ ፋኖ ስላሳየ ማንኛውም ህዝብ አሁን ተረድቶታል። አይደለም ከኛ ጋር እኛ ነፃ ባወጣነው ቀጠና ያለው ቀርቶ ብልጽግና ባለበት አካባቢ ያለ ህዝባችን ራሱ ከውስጥ ከብልጽግና ውስጥ ያለ ህዝባችን ተረድቶት ሁሉም ነገር አሁን በጸሎት ነው መቼ ትደርሱልን በማለት እኛም በጉጉት እየጠበቀ ይገኛል።
መልካም። እስቲ በዚህ ጉዳይ ላይ አርበኛ ስማቸው ጥላሁንም ሰፋ ያለ ሀሳብ ይኖረዋል ብዬ አስባለሁኝ እና ካንተ በተጨማሪ አንተ ያልሄድክባቸውን ደግሞ ወደ አርበኛ ስማቸው ልምጣና በዚህ ጉዳይ ላይ እየሰራችሁት ያለው ስራ ምን ይመስላል? አርበኛ ስማቸው፣ በቀጠና ያለው እንቅስቃሴ እንዴት ይገለጻል?
ጥሩ፣ እንግዲህ አሁን የተገኙ ውጤቶች አሁን ባለበት ይሄ አደረጃጀቱ ወይም ደግሞ አራተኛ ደጃዝማች ኮር ከተመሰረተ ወዲህ የተገኙ ውጤቶች እና ድሎች ሲታይ በጣም ከምንም በላይ ወደ ግንባር ላለው ትግላችንም ሰፊ ራዕይና ልበ ሙሉነትን የአሸናፊነት መንፈስን የተላበሰ ለአስጨራሽ ትግል ቢኖርም እንደማያንበረክከን አሸናፊ መሆናችን የሚያሳይ ለውጥ ታይቷል። ይሄ ሲባል እንግዲህ የመጀመሪያው አንደኛው ክፍለ ጦሮች ተሳስረውና በጋራ ተናበው የጋራ ትግላቸው መሆኑን አውቀው የጋራ እንቅስቃሴያቸውን በምን መልኩ በሚል በዲሲፕሊን በስርዓት የተሳሰሩ መሆናቸውን ጀምረዋልም እያሳዩ ውጤቱንም በትንሽ ቀን አሳይተዋል። አሁንም ለቀጣይም ከዚህ በላይ ስራ ለመስራት እቅድና ዝግጅት ተደርጎ እንቅስቃሴ እየተደረገ ነው። ለውጡ እየመጣ ነው። ከዛ ውጭ የሰራዊትነን ቁመና ለማሳመር ሰራዊቱ ሰራዊትነቱንና የሚታገልለትን ዓላማ አውቆ በመርህና በስትራቴጂ በአማራ ፋኖ የትግል መርህ የሚንቀሳቀስ መሆኑንና ራሱ የቆመበትንና እሱ ማን እንደሆነ አውቆ የሚንቀሳቀስበትን ከተራ አባል ጀምሮ እስከ አመራር ድረስ ሁሉም የራሱን ኃላፊነት እየተወጣ የሚገኝበት ሁኔታ ያየንበት ሁኔታ አለ። አንዳንድ አልፎ አልፎ ያሉ ችግሮች ቢኖሩም በጣም አሁን 80% ጥሩ ሂደት ያሳየበት ሁኔታ አለ። ስለዚህ አሁንም ቢሆን እንቅስቃሴውም በተለይ ከዚህ በፊት ብርጌዶች እንኳን የየራሳቸው እንቅስቃሴ ባመቻቸው ወይም ሲፈልጉ የሚታገሉበት ካልሆነ ደግሞ በሰሞን ሌላ ቀን ምናምን የራሳቸው እቅድ እየያዙ የሚንቀሳቀሱበት ነበረ። አንድ አልፎ አልፎ የሚታዩ የነበሩ ትግሎችና ውጤቶች ትክክል ቢሆኑም አሁን ግን ጠቅላላ ድርጅታዊና ሀገራዊ ህዝባዊ ትግል መሆኑን ታውቆ በመርህ እየተመራ ድሉ የጋራ መሆኑን፣ ድሉ የኢትዮጵያ መሆኑን፣ ድሉ የአማራ ህዝብ መሆኑን ለማንኛውም ማንኛውም ከተራ አባል ጀምሮ ተገንዝቦ እየተንቀሳቀሰ በመርህ ከምግብ እንኳን ሳይቀር ያገኛትን አንድ ዳቦ ለ10 ቢሆን ተካፍሎ እየበላና አብሮ የጋራ ትግል የሚያደርግ መሆኑን በጋራ ጥሩ ውጤት የሚያመጣ መሆኑን ሁሉ አውቆበት እየተንቀሳቀሰ ያለና ሁላችንም በሞራል አመራርነታችን ወይም ያለንን መሪና ተመሪ መሆናችን እስከዚህ ድረስ ያደረስነው ትግል ውጤት ማምጣቱን ራሱ ለኛ ከምንም በላይ መስዋዕትነትና የጉልበትም ሆነ የተለያዩ ስቃዮች ያሳለፍን አልመሰለንም። አሁን ጥሩ ደስታ እየታየን ያለበት ሁኔታ ነው ያለ። ለመላው የአማራ ህዝብም ጥሩ እድል እንዳለው ነው እየተሰማን ያለና ጥሩ ሂደት ነው እየመጣ ያለው። ውጤቱ በጣም የሚያስደስት ነገር ነው። ከዛ ውጭ ከተፈቀደ አንዳንድ ማስተላለፍ የምንፈልጋቸውን መልእክት ብናስተላልፍ ጥሩ ነው የሚፈቀድ ከሆነ፣ ካልሆነ ግን እነዚህ ናቸው ያሉት ሁኔታዎች።
መልካም፣ ይቻላል። መልእክቱን በዚሁ እናስተላልፍና ወደ አርበኛ ስማቸው እሸጋግራለሁ። በአንተ በኩል ያለውን አርበኛ መቀጠል ትችላለህ።
እሺ፣ በተፈቀደልኝ አመሰግናለሁ። እኔ እንደ አማራ ፋኖ በአጠቃላይ በሀገሪቱ እያደረገ ያለው ትግል ማንኛውም የአማራ ሕዝብ፣ የኢትዮጵያ ሕዝብ በሀገር ውስጥም በሀገር ውጭም ያለ ኢትዮጵያን የሚወድ የአማራ ፋኖ ታጋይና ደጋፊ በሙሉ እያደረገና እየተረባረበ ከዚህ ያደረሰውን ትግል በአጭር ጊዜ ለማከናወን መደረግ ያለባቸውና የሀገራችን ሕዝቦች ያለባቸውን ኃላፊነት እንዲወጡ ማስተላለፍ የፈለኩት አንደኛ የሀገራችን ሕዝቦች በዚህ ነፃ በወጣ ቀጠና ያለው በሙሉ እያገዘን ነው። ከዛ ውጭ ብልጽግና ባለበት ቦታ ያላችሁ ህዝቦች በሙሉ ከጎናችን እንድትገኙ ነው። ሁለተኛ ከክልል አንስቶ እስከ ቀበሌ ድረስ የብልጽግና ስራ አስፈጻሚ ወይም አሽቃባጮች እስካሁን ስታሽቃብጡ የቆየ ማንኛውም የአማራ ህዝብ ልጅና የኢትዮጵያ ልጅ መሆኑን አውቆ ተሎ ከኢትዮጵያ ህዝብና ከአማራ ህዝብ ከሆነው የአማራ ፋኖ እንዲቀላቀል፣ ካልሆነ እርምጃችን ከዚህ በኋላ የከፋ መሆኑን እንዲረዳልን ከዚህ በፊትም በታላላቅ አመራሮች በጎጃም፣ በሸዋ፣ በወሎ፣ በጎንደር በታላላቅ አመራሮች ሲገለጽ ቆይቷል። አሁን ግን የማያዳግም እርምጃ እየወሰድን መጥተናል። አሁንም ቢሆን ተሎ ወደኛ መጥተው ወደ ቀልባቸው ተመልሰው ታልተቀላቀሉ እርምጃችን የከፋ መሆኑን እንዲያውቁልን እና እንዲረዱልን እንዲመለሱ ነው። ሌላው የሀገር መከላከያ ሰራዊት አብዛኞቻችሁ እየሰማችሁን እየመጣችሁ ነው ያላችሁ። እናንተም ዛሬ የኢትዮጵያ ዳር ድንበር አስከባሪ መሆናችሁና ወንድሞቻችን መሆናችሁ ሁላችንም እናውቃለን። ሀገራችሁ ብልጽግና እናንተንም እኛንም ኢትዮጵያን ለማጥፋት ስላሰበ እያደረገ ያለው ሂደት መጥፎ መሆኑና ወደ ግራ ወደ ሰይጣናዊ አመለካከት እየሄደ መሆኑን አውቃችሁ በጋራ ወደ አማራ ሕዝብና ወደ ወገናችሁ ወደምትታገሉላት ሀገራችሁ ተሎ ተመልሳችሁ ከአማራ ፋኖ እንድትቀላቀሉ የሚል መልእክት ነው ያለኝ። ከዛ ውጭ ማንኛቸውም የእስልምና እምነት ተከታዮችና የክርስትና እምነት ተከታይ የሆናችሁ የሃይማኖት መሪዎች የፋኖ ትግል የእናንተንን ስርዓትና ስትራቴጂ ይዞ እየተከተለና በእናንተ ስርዓት የሚመራ መሆኑን አውቃችሁ ትስስራችሁን ከፋኖ ጋር እንድታጠነክሩና ከስርዓት ውጭ የሆነውን ህዝባችን እንድትመክሩልን ወደ ፋኖ ትግል ማንኛውም አቅሙ የፈቀደ በጉልበቱ፣ አቅሙ ያልፈቀደ በሐሳብና በድጋፍ በጸሎት እንድታግዙን። ትግላችን ባጭር ቀን አላቂ ነው። ይህን ትግል ያልተሳተፈ ግን ኢትዮጵያዊ ነኝ፣ አማራ ነኝ፣ በኢትዮጵያ ኮራለሁ፣ ሀገሬ ናት፣ ዜግነት የኢትዮጵያ ነው ብሎ ማውራት አይችልም። ለፈጠረው ፍጡሩን የኢትዮጵያ ልጅ ተፈጥሬያለሁ ብሎ ልጁ ደፍሮ እንዳያወጋ መሆኑን አውቆ በዚህ ልክ ማንኛቸውም እንድትሳተፉ ማለት ፈልጋለሁ። አመሰግናለሁ።
የምናስበው። አመሰግናለሁ።
እጅግ አድርጌ አመሰግናለሁኝ። እኔም ለሰጣችሁኝ ክብር ጊዜና ለአሳያችሁት ሰፊ ማብራሪያ ለአድማጭ ተመልካቾቻችንም ስላደረሳችሁ በአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ የአራተኛ ደጃዝማች ኮር የዋዋ ጎቤ ክፍለ ጦር የህዝብ አስተዳደርና አደረጃጀት መምሪያ ኃላፊ አርበኛ እርሳቸው ታገለና የህዝብ ግንኙነት ኃላፊ አርበኛ ስማቸው ጥላሁን ለነበረን ቆይታ እጅግ አድርጌ ነው የማመሰግነው። ባላችሁበት ሁሉ ሰላም እንድትሆኑ ድል እንዲገጥማችሁ ተመኝቻለሁ። በዓለም አቀፍ ፋኖ ሚዲያ አድማጭ ተመልካቾች ስም ውድ አድማጭ ተመልካቾቻችንም በመላው ዓለም ሆናችሁ የረጅም ጊዜ ውይይታችንን በትዕግስት በመቆየት ስላደመጣችሁን ለነበረን የአብሮነት ጊዜም እጅግ አድርጌ ነው የማመሰግነው። በዓለም አቀፍ ፋኖ ሚዲያ የመረጃ ቴሌቪዥን መስኮት በኩል ወደ እናንተ የሚደርሰው የዛሬው የህልውና ዝግጅታችን በዚሁ ተጠናቋል። እኔው እንዳለ ቢከስ አብሬያችሁ ቆይታ አድርጌያለሁ። እንግዶቻችንም አድማጭ ተመልካቾቻችንም ለነበረን ጊዜ በድጋሜ መልካም ቆይታ መልካም ጊዜ ለማለት እወዳለሁ። በያላችሁበት ሰላም እንድትሆኑ ተመኝቻለሁ።
እናመሰግናለን።